ሞት እንደ እንቅልፍ ስለሆነ አንቀላፍታለች እንጂ አልሞተችም። ዘበቱበት ይላል። ከዛ በኋላ ሁሉንም አስወጣና ከቤት ውስጥ እሷን አስነሳት። እንደተነሳች የተመገበችው ምግብ ምንድን ነው ሲባል ለእሷ ለቅሶ የተነፈረላትን ንፍሮ ተመገበች ሲሆን ማለት ነው። ለሞቷ የተዘጋጀላትን ንፍሮ፣ ለሞቷ የተዘጋጀላትን ውሃ የጠጣች እሷ ናት ማለት ነው። እንዲህ ነው የሞትህን እንጀራ እየበላህ ትኖራለህ ማለት ነው። የሞትህን መከራ እየበላህ ትኖራለህ ማለት ነው። የሞትህን ጽዋ እየጠጣህ ትኖራለህ ማለት ነው። እዚያው በላች፣ እዚያው ቀመሰች ማለት ነው። ሰውም ደስ አለው በቤት ውስጥ። በመንገድ ላይ ግን ልጄን አጣሁት እያለች ስታለቅስ ከኋላ እየተከተለች ልጄን አጣሁት እያለች ቀባሪዎች ተሸክመው ከፊትና ከኋላ እያለቀሱ ስትሄድ ደግሞ መንገድ ላይ አገኛት ክርስቶስ ይላል። እንደ አይነት አሟሟት እድለኛ ሟች ነው። ከመንገድ ላይ አገኘው። ትንሣኤ፣ የትንሣኤው መንገድ፣ የትንሣኤው ሕይወት፣ የትንሣኤው ባለቤት ክርስቶስ መንገድ ነውና፣ የትንሣኤ መንገድ ነውና ከመንገድ አገኘው። እዚያው ከመንገድ ላይ ወጣቱን ልጅ እግዚአብሔር አስነሳው ማለት ነው። ስለዚህ እግዚአብሔር ከመንገድ ሲያስነሳው ከዚያ በኋላ እያለቀሰች የነበረችው ደስ ያላት ያቺ እናት ናት። ከኋላ እየተከተለች ማለት ነው። ከኋላ እየተከተለች አለቀ። አልዓዛርን ደግሞ እዚያ ጋር አይ አንቀላፋ 4 ቀን ሆኖታል እሱ፣ አይ የለም እሱ አንቀላፍቷል እንጂ አልሞተም። ለደቀ መዛሙርቱ ነገራቸው። እዚያ 4 ቀን ሆኖታል፣ እህቶቹ በጣም ይከረፋል፣ ይሸታሃል። አይ የለም አለ። ከዚያ በኋላ ክርስቶስ አልዓዛር አልዓዛር በቃ ና ውጣ ከመቃብር አለው። ቃል ብቻ ማዘዝ ነው፣ መናገር ነው ለሱና ከመቃብር ወጣ። ከዚያን ሰዓት ማለት ነው ደስ አላቸው። አልዓዛር ከተነሳ በኋላ ለምስክርነት 40 ዓመት ቆየ ማለት ነው። አያችሁ፣ 40 ዓመት ለምን? ለምስክርነት በትንሣኤ በዕለተ ዓርብ የተነሱትን ለምስክርነት ነውና ተስፋ ትንሣኤ እንዳለ ለማስረዳት እነሱ ተነሱ ይላል። ስለዚህ አስነሳ እግዚአብሔር። ወደ እያንዳንዳችን ሕይወት ስንወስደው ግን ግዴታ ሞት የሚባለው የግድ የነፍስና የስጋ መለያየት አይደለም። ሰው ለሌላው የማያስብ ዳተኛ ከሆነ በሕሊናው የሞተ ነው። ለሌላው የማያስብ ክፉ ሰው ወይም ዳተኛ ከሆነ፣ በነፍሱ የማያስብ ክፉ ሰው ከሆነ ግን በዚህ ዓለም ቢኖር ግን የሞተ አኗኗር ነው የሚሆነው። ለጽድቅ የማያስብ ሰው፣ ለፍቅር የማያስብ ሰው፣ ለስርዓት የማያስብ ሰው፣ ለሕግ የማያስብ ሰው በዚህ ዓለም ቢኖርም የሞተ አኗኗር ነው። ከመኖር የማይቆጠር የሞተ አኗኗር ይኖራል። ሁለተኛው ግን ይሄ ሞተ ሕሊና የሚባለው እሱ ነው የመጀመሪያው። ሁለተኛው ግን የነፍስ ከስጋ መለየት ነው። የሰው ልጅ ይወለዳል፣ እግዚአብሔር እስከፈቀደለት ድረስ በዚህች ምድር ይኖራል፣ ይወጣል፣ ይወርዳል። ከዚያ በኋላ እግዚአብሔር ይጠራዋል፣ ይሄዳል። የስጋ የነፍስና ስጋ መለየት ነው። መጨረሻው ግን ኩነኔ የሚባለው እሱ ነው፣ ከእግዚአብሔር መለየት። እግዚአብሔርም የመጣውን ሶስቱን ሰዎች ለማስነሳት ሳይሆን ለሁለተኛው ሞት ነው። ዳግማዊ አዳም ነውና ዳግም ያችን ሞትን የሞትንባትን እሷን ሊሞትልን እግዚአብሔር መጣ ማለት ነው። ስለዚህ እግዚአብሔር በዚህ አይነት መልኩ አስነሳ ከመንገድ። እኔ የሚገርመኝ ከቤት ውስጥ ያስነሳት፣ ከዛ ደግሞ ከመንገድ ላይ፣ ከዛ ከመቃብር ላይ ያስነሳው ነው። በቤት ውስጥ ያስነሳው ማለት ነው የቤተሰብ ኃጢአት ነው። የውስጥ ኃጢአት በቤት ውስጥ ያስነሳት ሐሳባዊ የውስጥ ኃጢአት፣ የውስጥ ክፋት አለ በቤት ውስጥ ማለት ነው። የቤት ውስጥ ኃጢአት ነው የሚባለው እሱ። የቤት ውስጥ ኃጢአት አለ፣ የተሰራ እየተሰራ ያለ ወደፊትም የሚኖር፣ ማንም አላየንም ብለን በቤት ውስጥ የምንሰራው፣ ማንም አላወቀብንም ቤት ውስጥ ነው የሰራነው፣ ማንም አላየንም በጨለማ ነው የሰራነው፣ ማንም አልመጣብንም፣ ማንም አላየንም ብለን የሰራነው በቤት ውስጥ የተፈጸመ ግፍ እግዚአብሔር ይወቀው፣ ቅዱስ ገብርኤል ይወቀው ራሱ እኛ እናውቅ። በቤት ውስጥ የሚሰራ ኃጢአት የሚሰራ ግፍ አለ። ስለዚህ በቤት ውስጥ የተሰራውን ኃጢአት ይቅር ልልህ ከኃጢአት ላስነሳ እኔ ተዘጋጅቻለሁ፣ እናንተም ተዘጋጁ ሲል እግዚአብሔር በቤት ውስጥ ያቺ የሞተችውን ሕፃኗን አስነሳት ማለት ነው። ቤት የሚባለው እልፍኛችን ልባችን ነው፣ ሀሳባችን ነው። በክፉ ሀሳባችን የሸመቅነው ኃጢአት፣ በክፉ ሀሳባችን ልክ የቋጠርነው በደል፣ የፈጸምነው ግፍ አለ። ከዚህ ውስጥ እንኳን እናንተ ፈቃደኞች ከሆናችሁ ላስነሳችሁ እኔ ዝግጁ ነኝ፣ እናንተ ተዘጋጁ ሲል ይህንን ነገር አደረገው እግዚአብሔር። ሁለተኛው ግን ከመንገድ ያስነሳው የሚባለው እሱ የአደባባይ ኃጢአታችን ነው። እሱ በመንገድ እሱ አስነሳው፣ ሰው እያየው ነው ያስነሳው። ያችኛዋን ሰው አላያትም፣ ሰው ሳያይ የሰራችሁት ኃጢአት አለ ሲል፣ ይሄ ደግሞ በመንገድ ላይ ሲያስነሳ ሰው እያያችሁ የሰራችሁት ኃጢአት አለ ማለት የአደባባይ ኃጢአት አለ። የአደባባይ ስድብ የአደባባይ ኃጢአት ነው። የአደባባይ ሐሜት የአደባባይ ኃጢአት ነው። የአደባባይ እርቃንን በአደባባይ ላይ ሰው እያየን በመንገድ መሄድ፣ ሰው እያየን እርቃናችንን ሆነን መታየት፣ ይሄ ስልጣኔ ነው የሚባለው እሱ የአደባባይ ኃጢአት ነው። የአደባባይ ኃጢአታችን በዝቷል፣ ይነገራል። ሀፍረት የሚባል ነገር የለም። ሃይማኖት አያሳፍራቸው፣ ምግባር አያሳፍራቸው፣ ብቃት አያሳፍራቸው፣ ስርዓት አያሳፍራቸው፣ ሕግ አያሳፍራቸው። ለነሱ ሕግ ለራሳቸው ብቻ የሚኖሩበት የስጋ ሕግ የስጋ ስርዓት ብቻ። የአደባባይ ኃጢአታችን ጽዋው ሞልቷል። አንድ ቀን ሊደፋ ነው ማለት ነው። ራስንም ሌላውንም ያጠፋል ማለት ይሄ ሁሉ የአደባባይ ኃጢአት ነው። ምንም ማፍረት የሌለበት በውጭም ማፍረት የሌለበት የአደባባይ ራቁትነት መሄድ፣ ልክ ሰውነትን እየገለጡ መሄድ፣ አዳምና ሔዋን ያፈሩበትን ራቁትነት ምንም ያልመሰላቸው የስልጣኔ የአደባባይ ኃጢአት የሚባለው ይህ ነው። በየሚዲያው የሚነገረው የአደባባይ ኃጢአት የሚታየው የአደባባይ ሞባይላችሁን ስትከፍቱት የአደባባይ ኃጢአት በዝቶብናል እኛ ማለት ነው። ይሄ ነው ማለት በመንገድ ላይ ማለት በሰው ታጅባችሁ የምትሰሩት ኃጢአት፣ በሰው ታጅባችሁ የምታደርጉት ክፉ ነገር አለ። በአደባባይ ሰው እያየ ተው ይቅርብህ ብንባል እንኳን የማንተው ነን። ብንመከር የማንሰማ ሰዎች ነን። ሌላው ትምህርቱን ለማጠቃለል መቃብር የተቀበረ እሱ ከመቃብር የተነሳው አልዓዛር የተቀበረ ኃጢአት በውስጣችን ተለማምደነዋል። ጫቱንም ተለማመር ነው ከኛ ጋር ተዋሃደ፣ መቃሙን ተዋሃደ፣ ክፋቱንም ከኛ ጋር ተዋሃደ። ከዚያ በኋላ ከኛ ጋር ተዋህዶ መቃብር የገባ ሰው ይፈርሳል፣ ይበሰብሳል። በውስጣችን የሰረጸው በውስጣችን ያ የተለማመድነው ኃጢአት እንደ ጽድቅ ቆጥረነው ሰውነታችንን እስከ ማፍረስ፣ ሰውነታችንን እስከሚፈርስ፣ እስከሚበላሽ፣ የተበላሸ ሕይወት እስከሚያደርገው ድረስ የደረሰ የተለማመድነው ኃጢአት አለ። የተለማመድነው ኃጢአት ምንም ስርዓቱን ስንለማመደው እንደ ጽድቅ ይሆናል። ሕጉን ስንለማመደው እንደ ጽድቅ ይሆናል። ምን ችግር አለው ወደ ማለት እንሄዳለን ማለት ነው። ምን ችግር አለው? በቃ በጫማ ቢገባ ምን ችግር አለው? መንጦላይቱ ቢከፈት ምን ችግር አለው? ኧረ እባክህ ምን ችግር አለው ብቻ የሚለው ምዕራባውያን ብቻ የበዛበት የተቀበረ ኃጢአት በውስጣችን አለ። እሱ በውስጣችን አፍርሶናል። የደበቅነው ክፉ ነገር ሴራ አለ በውስጣችን፣ እሱ ቀብሮናል በውስጣችን ማለት እናንተ በኃጢአታችሁ የሞታችሁ ናችሁ አለ። በኃጢአት መሞት እንደ መቀበር ነው። በበደል መሞት እንደ መቀበር ነው። አልዓዛርን ከዚያ ተነስ እንዳለው የተቀበረ ኃጢአታችሁን የተደበቀውን ሴራ እሱን አስወግዳችሁ እናንተ ራሳችሁን አጋልጡ፣ በምን በንስሐ አጋልጡ፣ ወደ እኔ ኑ ብሏል። ስለዚህ እግዚአብሔር አምላካችን በወደደና በፈቀደ ማለት ነው። እንደ ጊዜ ግብሩ እንደ ሰዓት ነው። ሁሉም ለሁሉም ሰዓት አለውና ሰዓት ቢኖር መቀጠል እንችላለን። ግን ያለን ሰዓት ስላለቀብን ሰዓቷም ስለደረሰች መልካም። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። አንዲት ርዕስ እንትኗ ማለት ነው። አንዲት የቀረችኛለች፣ እሷን ላስተካክላት። ከዛውን ልናገር የፈለጉት በመቃብር ላይ ማለት በመንገድ ላይ ያለውን የተቀበረውን ኃጢአት አያችሁ።
ሰው የተቀበረ መክሊት አለው ማለት ነው። የተቀበረ መክሊት አለው የማይናገረው፣ የተቀበረ ሚስጥር አለው። አንድ ቀን ቢናገር ሊፈነዳ የሚችል ማለት ነው። ሊፈነዳ ባልና ሚስትን ሊያለያይ የሚችል፣ እስከ 12 ዓመት በሚስጥር ደብቀው፣ እስከ መቃብር ድረስ በሚስጥር ደብቀው፣ ብንናገረው ሚስጥሩን ባልና ሚስትን ያፋታል ብለን የቀበርነው ሚስጥር አለ፣ የደበቅነው ሚስጥር አለ። ብንናገረው ችግር ነው፣ ባንናገረው የህሊና እረፍት እየነሳን ይኖራል። ኃጢአትም እንዲሁ በውስጣችን ተቀብሮ ተቀብሮ፣ የዘረኝነት ኃጢአት በውስጣችን ተቀብሮ፣ ከዛም ደግሞ የጎጠኝነቱ ኃጢአት በውስጣችን ተቀብሮ ልክ ማለት ነው ሕይወትን አጓጉል ያደረገ እንድንጠፋ የሚያደርገን እሱ ነው። ስለዚህ የክርስቶስ እኔ ተነሳሁ ይላል፣ እግዚአብሔርነቴ አስነሳኝ። ሁለቱ ነገሮች አንድ ናቸው። ልደት፣ ትንሣኤ የሚባለው ይመሳሰላሉ። ልብ በሉ። የክርስቶስ ልደትና ትንሣኤ አንድ ናቸው፣ ይመሳሰላሉ። ልክ ማለት ነው የክርስቶስ ልደትና ትንሣኤ ትሕትና ነው። ምንድን ነው አልኳችሁ? ንገሩኝ። እያዳመጣችሁ ነው? እየሰማችሁ ነው? የክርስቶስ ልደትና ትንሣኤ ትሕትና ነው የሚባለው። ትሕትና የሚባለው ለእኛ አይነገርልንም። ልብ በሉ። ትሕትና የሚባለው ለእግዚአብሔር የሚነገርለት ነው። ለሰው ልጅ ትሕትና አሁን የሚነገርለት ነገር የለም። አሁን ከእናንተ መካከል አይ ራሱን ዝቅ ለማድረግ ትሕትና ለመስራት ቢፈልግ አይ እኔ አፈር ነኝ፣ እኔ ትቢያ ነኝ ቢል አንድ ሰው ምንድን ነው ማንነቱን እያወቀ ነው ማለት ነው። ትሕትና ለእኛ የሚነገርልን ማንነትን ማወቅ ነው። አፈር ነኝ ቢል አዎ አፈር ነኝ፣ ከአፈር ተፈጥረሃልና ወደ አፈር ትመለሳለህ ነው። ትቢያ ነኝ ቢል እንደ አብርሃም ማለት ነው። አዎ ትቢያ ነኝ፣ ትክክለኛ ነገር ነው። ራስን ማንነትን ማወቅ ነው። አንሰ ጼኔ ትል ነኝ እንደ ዳዊት አንሰ ፄው አኮ ሰብእ፣ አዎ ከሞቱ በኋላ እኔ ትል ነኝ። ምንድን ነኝ? Technically የሚባለው ይሄ ራስን ማወቅ ነው። ይሄ ራስን ማወቅ ለሰው ልጆች እንደ ትሕትና ይነገራል። ትሕትና ለእግዚአብሔር ሲነገር ግን ሰው የማይሆነው አምላክ ወይ አምላክ ሰው ሆነ፣ ሰው አምላክ ሆነ። አሁን የሚባለው አምላክ ሰው ሲሆን ግን ለእግዚአብሔር ትሕትና ይነገርለታል ማለት ነው። አሁን የእግዚአብሔር ትሕትና በልደቱና በትንሣኤው እንዴት ይታያል ሲባል እግዚአብሔር የተወለደው በቀን ነው በሌሊት? ንገሩኝ እንጂ በቀን ነው በሌሊት? በሌሊት ነው የተወለደው ማለት ነው። በሌሊት ተወለደ። አጨብጭቡልኝ ሳይል አጅቡኝ ሳይል እግዚአብሔር በሌሊት መወለዱ ትሕትና ነው። የተነሳውም በሌሊት ነው። ነጋሪት ሳያስጎስም ከዛ መለከት ሳያስነፋ በሌሊት ነው የተነሳው። ምክንያቱም በሌሊት የተነሳው እሱ በቀን አላደረገውም። በቀን ላይ በብርሃን ላይ ብርሃን ለመጨመር ሳይሆን የጨለመውን ዓለም በጨለማ የሚኖር ሕዝብ ታላቅ ሕዝብን አየ ተብሎ እንደተነገረለት በጨለማው ጨለማውን ብርሃን ለማድረግ የጨለማ ኃጢአት ነበርና የጨለማ በደል ነበርና ያንን ለማብራት መለኮታዊ ኃይሉን የገለጠ ሙስና መቃብርን አጥፍቶ እሱ ክርስቶስ ተነሳ። ትሕትና ነው ማለት ነው። ሲነሳ ልክ ዓርብ፣ ቅዳሜ፣ እሁድ 3 ቀን፣ 3 ቀን ነፍሱ ቤት ቆየች። የክርስቶስ ነፍስ 3 ቀን ቤት ነው የቆየችው። አሁን ነፍሱ ከስጋው እንደተለየች ወደ መቃብር በስጋው ወረደ፣ በመለኮቱ ደግሞ ወደ ሲኦል ወረደ። ከዛ ነፍስ ነፍሳትን ሰበከች ማለት ነው። ነፍሳትን ለነፍሳት ሰበከች። እለ ውስተ ሲኦል ፃኡ ወእለ ውስተ ጽልመት ተከሠቱ፣ በውስተ ሲኦል ያላችሁ እናንተ ውጡ ሰበከች። ከዛ በኋላ በገነት ያዘኑትን እሷ እያጽናናች ከዕለተ ዓርብ ጀምሮ እስከ ዕለተ እሁድ ለ3 ቀናት ማለት ነው። እሷም በገነት ያሉትን እያጽናናች በተድላ በደስታ እሷ ቆየች። ጊዜው ሲደርስ እግዚአብሔር ተነሳ ማለት ነው። ነፍሱን ከስጋው አዋህዶ በመለኮታዊ ኃይል ተነሳ የሚባለው እሱ ነው። ስለዚህ እኔ ተኛሁ አንቀላፋሁ፣ እግዚአብሔርነቴ አስነሳኝ። ልደቱ ትሕትና ነው የሚባለው፣ ትንሣኤው ትሕትና ነው የሚባለው የመጀመሪያው ነው። ሁለተኛው በልደቱ የታዩ ክስተቶች አሉ። በልደቱ ዕለት ዮሴፍ ታይቶ ተገኝቷል። ጻድቅ ነው። እመቤታችንን ቅድስት ድንግል ማርያምን ተንከባከበ፣ ጠበቃት እስከ መጨረሻው ድረስ ማለት ነው። ከዛም ደግሞ በሞቱ ጊዜ የተገኘው ዮሴፍ ዘአርማትያ የሚባለው ቀበረው እርሱ ነው። ይሄ ትሕትና ነው ማለት ነው። በጣም የሚገርመው ግን ሶስት ነገሮች ለክርስቶስ ያስደንቃሉ ማለት ነው። ሶስት ነገሮች። አንድ አባ ጊዮርጊስ ዘጋስጫ ሲናገር የወልደ አብ ነገር ሶስት ደጃፎችን አልከፈተም፣ እሱ ድንቅ ነው ይላል። ሶስት ነገሮች ያስደንቆኛል ይላል። አንደኛው በር የሚባለው ከድንግል ማርያም እሷ ማህፀኗን ሳይከፍት መወለዱ አንዱ ድንቅ ነው አለ። ሁለተኛው ደግሞ ከተዘጋ መቃብር መውጣቱ ድንቅ ነው አለ። ከተዘጋ መቃብር መውጣቱ በጣም እጹብ ድንቅ የሆነ ነገር ነው አለ። ልብ በሉ። ልክ ክርስቶስ ያደረገውን በሙሉ እያደነቀ እያደነቀ ከማህፀን፣ ከዛ ሶስተኛ ደግሞ ከመቃብር ማለት ነው። ልብ በሉ። ማህፀነ ማርያም አለ፣ መቃብረ ፍጡራን አለ፣ ከዛም ደግሞ ልክ የተዘጋ ቤት አለ። እነዚህ ሰዎች በሶስቱ በተዘጋ መቃብር፣ በተዘጋ ማህፀነ ድንግል ማርያም ከዚያ መውጣት በዝግ ቤት መግባት እጅግ በጣም ያስደንቃል አለ። አይ ይልና ከእነዚህ ሁለቱ እጅግም አያስደንቁም አለ። ይሄ ከተዘጋ ቤት መግባት መውጣት ፍጡራን አድርገውታል። ከመቃብር መውጣት ፍጡራን አድርገውታል። እነ ዳንኤል በዕንባቆም፣ ነቢዩ ዕንባቆም በነበረበት ጊዜ እነሱ አድርገውታል። ከተዘጋ እስር ቤት መልአኩ ገብቶ ጴጥሮስን አስፈትቶታል። ቤት ገባ ቤት ወጣ የማይባል ነገር ነው። የሚደንቀኝ ነገር አለ፣ ክርስቶስ ከእናቱ ማህፀን ማለት ነው ድንግልናን ሳይፈታ መወለዱ ሳይከፍት ነው። ይሄ ማንም ሊያደርገው የማይችል፣ ከአሁን በፊት ያልሆነ ወደፊትም የማይሆን እሱን አደንቃለሁ ብሎ ድንግል ማርያምን ከተወደደው ልጇ ጋር አድንቋል፣ አንክሯል ማለት ነው። ስለዚህ ትምህርቱን ሳጠቃልለው እኔ ተኛሁ አንቀላፋሁ፣ እግዚአብሔርነቴ አስነሳኝ ይላል። ሙት ማስነሳት ትፈልጋላችሁ? ንገሩኝ እንጂ ትፈልጋላችሁ? አዎ ወይ አንፈልግም በሉ። አንፈልግም ብትሉ ያው ችግር ነው። ሙት ማስነሳት ትፈልጋላችሁ አትፈልጉም? ተገኝቶ ነው አይደል እንዴ? ስንት ወንድም ስንት እናት በቃ እኛ ስንመረቅ የእኛን ወግ ማዕረግ ሳታይ፣ ስራችን ፍጻሜያችን ሰርጋችንን ሳታይ የሞተች እናት ብናገኝ ጠልተን ነው ብናስነሳ? ስለዚህ ትፈልጋላችሁ አትፈልጉም ሙት ማስነሳት? አፈወርቅ ሲናገር ሙት ማስነሳት ትፈልጋለህ ወይ አለ። አዎ አለ። ሙት ማስነሳት ማለት አለ፣ ሙት ማስነሳት ማለት እንዲህ ነው፣ እኔ ልንገርህ ይላል። ሶስት ነገሮች፦ ሙት ማስነሳት፣ ዓይን ማብራት፣ ተአምራት ማድረግ። ሙት ማስነሳት ተፈለግ ኃጢአተኛውን ሰው ወደ በጎ ነገር መልሰው፣ አንተ ያን ጊዜ ሙት አስነሳ ማለት ነው። በኃጢአት የሞተውን ሰው ትንሣኤ ሰጠኸው ማለት ነው ይላል። ዓይን ማብራት ትፈልጋለህ ወይ አለ። አዎ አለ። ዓይን ማብራት ማለት ልንገርህ፣ የማያነብ ሰው ካለ መጽሐፍ ቅዱስ እንዲያነብ አድርገው። ያን ጊዜ አንተ ዓይኑን አበራህለት ማለት ነው። ወደ እግዚአብሔር መንገድ የሚወስደውን፣ ወደ ድንግል ማርያም የሚወስደውን ታምረ ማርያም፣ ወደ መላእክት የሚወስደውን ድርሳነ ገብርኤል፣ ድርሳነ ሚካኤል፣ ያንን አንተ ከንባብ ጋር አገናኘኸው ማለት ዓይኑ እንዲበራለት አደረግከው ይላል። ተአምራት ማድረግ ትፈልጋለህ ወይ ይላል። አዎ እፈልጋለሁ። ተአምራት ሌላ ነገር አትጠብቅ። የተራበ ከመካከልህ አለ፣ የተጠማውን አጠጣው፣ የታረዘውን አልብሰው፣ ድሃውን አልብሰው፣ አጠጣው፣ አይዞ በለው። ዓይን ለሌለው ዓይን ሁነው፣ እህት ለሌለው እህት ሁነው፣ ወንድም ለሌለው ወንድም ሁነው፣ እጅ ለሌለው እጅ ሁነው፣ አባትና እናት ለሞቱበት አባትና እናት ሁነው። ያን ጊዜ አንተ ምን ትባላለህ ማለት ነው? ዓይን አበራህ ትባላለህ። ተአምራት ድንቅ ተአምር አደረግክ የሚባለው እሱ ነው። ሙት ማስነሳት እግዚአብሔር ለሰጠው ላደለው ብቃት ላለው ሰው ነው። ስለዚህ ዘመነ ትንሣኤ የሚባለው የንስሐ ወቅት ነው። ለምን? ጴጥሮስ ተጸጽቶ የተመለሰበት ነውና፣ ከዛም ደግሞ እኛ ትሕትና የምንሰራበት ነው። ራሳችንን ማንነታችንን የምናውቅበት ትልቁ ትምህርት ግን ትንሣኤ የሚያስተምረን ምንድን ነው? የክርስቶስ ትንሣኤ የሚያስተምረን አንዱ ማለት ነው ምን እሱ እንደተነሳ እንነሳለን፣ ሕያዋን ሆነን እንቀራለን፣ እንደ ሞትን አንቀርም። ከሰዱቃውያን ትንሣኤ የትንሣኤያችን በኩር ክርስቶስ ስለሆነ እሱ ነው ከትንሣኤ የምናገኘው ትልቁ በረከት። የማንችለውን እንችለናል፣ የዘላለም በረከት እናገኛለን ማለት ነው። አምላካችን እግዚአብሔር ወዶና ፈቅዶ በዚህ ሰዓት ያስተማረን ማን ነው ማለት ነው? እግዚአብሔር ነው። ከዚህ በኋላ መምህሩ የሚጨምሩ ቢሎ እኔም እሻልልም መንገዴ ሩቅ ነው፣ ሀሳብ ይዞኛል፣ እናንተ ቅርብ ናችሁ። ላስተማረን ለመከረን ለልዑል እግዚአብሔር ክብርና ምስጋና ይግባው። የሥላሴ ቸርነት የድንግል ማርያም ምልጃና ጸሎት አይለየን። እንዲሁም ደግሞ የራማው መልአክ ቅዱስ ገብርኤል ሁላችንንም በክንፈ ረድኤቱ ጠብቆ ለዚህ ሰዓት ስላደረሰ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። እንቅፋት አይንካችሁ።